ዳኒና ጠጊ ተገናኙ ማለት ነው። ዳኒ ስለዚህ ምከደው መልስ ጠብቁ ብያችሁ ነበር። ዳኒ ደግሞ እኔ ምከደው ያንቺ ለእኔ ጥሩ ሰው ነሽ፣ መልካም ነገርም ዋልሽልኝ፣ ግን ለአንቺ መሆን አልፈልግም፣ ሌላ ልቤ ውስጥ ያፈቀርኳት ሌላ ሴት አለች አላት። እሷም ቀጥላ ደግሞ እንዴ እኔ ማላቃትን ሴት ከህይወትህ ማናት ስትለው በቃ ታውቂያታለሽ፣ እኔ ኮታኝ ብዙ ነገር ብላኝ ሄዳለች። ስለዚህ እና አሁንም ተስፋ አልቆረጠም ማለት ነው። ሩታ ላይ ያለውን ነገር የነካት ነው ሩታን። ስለዚህ ሩታን በጣም በኃይለኛ ነው ያፈቀራት የነበረ መሰለኝ። ስለዚህ እስከ ጎዳቸኝ ድረስ እኔ ደግሞ ያ ውስጤ ላይ ምንም ነገር በቃ ሊፋቅ አልቻለም። አፈቅራታለሁ፣ ወዳታለሁ እስካሁን። ስለዚህ ደግሞ አሁን ያ ነገር እሱ ያፈቀርኩ አንቺ ላይ ደግሞ ማድረግ አልፈልግም። ስለዚህ ለዛ ነው እኔ አንቺ ክብር አለኝ ምናምን አለ። እንግዳውስ ድራማውን የቀጠለ ነው። Anyways አብረሽን ደግሞ ከሁሉም ደግሞ በጣም የገረመኝ እዚህ ጋር ማለት ነው የአብረሽን የሰጠው መልስ በጣም ገርሞኛል ማለት ነው። አብረሽ እንደምታዩት ያኔ ዳኒ ለማስተባበር ሲመጣ ጊዜ ምክንያት ደግሞ አንድ ነገር ስማኛለሁ አዳምጠኛለሁና አንተ ሩት ተውልኝ አለው። ሩታ እስቲ ተዋት ተውልኝ ሳይሆን ተዋት ነው ያለው። አንተ ሩት ተዋት ብትባል ደስ ይልሃል ወይ? እኔም ደግሞ ያቺን የምወዳትን ልጅ እንደዛ ነው ልቤ ውስጥ ነው ያለችው፣ ልተዋት አልችልም ምናምን ብሎታል። ስለዚህ በአብርሽ በዛ ሰዓት ደንግጦ የሚለውን ጠፍቶ ዝም ብሎ በዛ ሰዓት ደግሞ ያን በቃ አንዴ አግኝተሃት ብቻ አውራት ብሎ ነው ለመነው። እንግዳውስ ክፍል ድራማ ክፍል 2 ነው ዛሬ ክፍል 3 ነው የተለቀቀ ማለት ነው። ኢንሻአላህ ውድ እህቶቼ ኢንሻአላህ ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። ጤና አፍያ እንዴት ነው ውለዋችሁ? ምሽት ስራ፣ ጤና ሁሉ ሰላም አለን አልሐምዱሊላህ። እኛ ጋር ስራም ጥሩ ነው። ብርዱም በቃ በኃይለኛ ነው። በዚህ 2 ቀን በጣም ነው የሚበርደው። እንግዳስ ትኩስ ትኩስ ነገር እየጠጣችሁ የመዳም ቅመሞች ራሳችሁ እየጠበቃችሁ ዘነፈ ተፋ በሉ ማለት ነው። ኢንሻአላህ ኪስ ቀስ። እና ውድ ቤተሰቦች የሚቀደሙ ስለ ዳኒና ስለ የጠጌ ነገር ስለዚህ አብረሽ የጠየቀውን መልስ በአንዴ ዝምት ያስደረገው ነገር ነው በጣም የገረመኝ ነበር። ግን ነገር ደግሞ ጠጌ እውነቷ ከሆነ ከባድ ነው። ነገር ደግሞ እሱ ላይ ያኔ ዳንኤል ላይ የእውነቱ ከሆነ አይፈረድበትም። እስከ ዛሬ በእህትነት ምናምን የሚያያት ልጅ ደግሞ እሷ ከአንዴ ተነስታ ፈቀድኩ ስትለው ግን እስከ ዛሬ ግን አሁን ሊሞሸሩ ነው። አሁን ደግሞ ዳንኤልና ጠጌ ኢንሻላ ሊሞሸር ነው፣ ጠብቁ ማለት ነው። ይቀጥላል ማለት ነው ኢንሻላ። ዳንኤል ደግሞ በጠየቀ ሰዓት ደግሞ ስለዚህ እኔ የአንቺ ጥሩ ነገር አለኝም ጥሩ ነገሩ አለው እሺ እሺ በላት። ስለዚህ እና ሩታ ሁሉም ነገር ከምሬ ነው ወላሂ። እስቲ አነጋገሩ እዩት። የአንዳንዱን ነገር ሲናገር ወደ ልቡ ሩታ ጋ ነው ማለት ነው። ሩታ የምር በጣም ነው የሚወዳት ማለት ነው። ጉድ ፈላ ያክል መቼ መቼ አሳልፈው ነው እሷ ቡታጀራ እሱ አዲስ አበባ አስቡ እስቲ። ስለዚህ አብረሽ ጉዱ ፈላ። ስለዚህ ምክር ደግሞ አሁን ቶሎ ብሎ አብረሽ ሰርግ ማድረግ አለበት ብዬ ነው የማስበው። አብረሽ ቶሎ ብለህ ሰርግ አድርግ። ሩታ ሌላም ያስባት ሰው እንደታውቃለህ ከጎንህ ነው ያለ ማለት ነው። ከራስ ራስህ የወሰድከው አንተ ምነው ቸኮልክ ምነው ምናምን እያለው ማለት ነው። ነገረኛ የሆነ ልጅ እና ኢንሻአላህ ውድ ቤተሰቦቼ እናም ደግሞ እዚህ ጋር ያኔ ብለው ብለው ምን ላምጣ ብለው በዚህ ያመጡት ማለት ዳንና ሩት ነገሩ እሷም ብላለች። እኔ እናንተ እስከ ዛሬ ማንም እህትማሞች ነን ያንን እንደ እህትማሞች ወይ ደግሞ እንደ ወንድምና አብረው ይሰራሉ አብረው ይኖራሉ አይልም። እንደማንኛውም እንደ ፍቅረኛሞች ነው የሚያዩን። ግን ዛሬ ስለዚህ እኔናም የተፈጠረኝ ነገር ስሜት ነገርኳለች። እንግዳ ሳለቀሰች ፍቅር ያስለቅሳል ማለት ነው አይደል? ፍቅር ያስለቅሳል። ጉድ ፈላ። ከዚህ በፊት ሴቶች ወንድ ነው የሚጠይቅ ነበረ። ደግሞ አሁን ደግሞ ሴቶቹ በቃ አፋቸው ሞልቶ የጠየቁ ነው ማለት ነው። ሴቶቹ አፋቸው ሞልቶ የጠየቁ ነው። ምንም ማድረግ አይቻልም። ይህ የስራው ባህሪ ነው መሰለኝ በአሁኑ ሰዓት። ስለዚህ ጥቅም ደግሞ ዛሬ ምንም ሊሰማት አልቻለም። እሷ ደግሞ እስቲ በሌላ ቀን መልሱ ትፈልጋለች ብዬ አስባለሁ። ሩታና አብረሽ አገናኝተው እነሱ ዞር ብለዋል። እኛ አለን አውራ አውሩ ይላሉ ማለት ነው። ግን ጫጫት ይገባናል።
ጫጫታ ይገባል። ቪዲዮውን ለመስራት አይመችም አይመችም ማለት ነው። እንዴ እንግዲህ እንደዚህ ሆነንም የሰራን እናንተ አበረታቱን በቅንነት ማለት ነው። መቼም አንድ ሚዲያ ላይ ከወጣችሁ በኋላ መጥፎም ነገር ታያላችሁ፣ ጥሩም ነገር እያያችሁ ነገር አስተያየት መስጠት ነው። ስለዚህ በጠግና በዳኒ ደግሞ አስተያየት የሰጠው ነው ማለት ነው። ስለዚህ ዳኒም ደግሞ ጠጊ ደግሞ አሰላስላ አስባ አስባ ደግሞ ዛሬ አፈቅርሃለሁ ብላ ብትነግረውም እሱ ደግሞ ሊሰማት አለመቻሉ ከባድ ነው ነገሩ። እርግጠኛ ነኝ እሺ እንደሚላት አላቅም፣ ግን በቃ እንደነገርኳችሁ ነው። እሷ ብዙ ነገር ብላለች። በአንተ ተጎድቻለሁ፣ ያሰብኩበት ብዙ ጊዜ ነው። ዛሬ ብቻ የተፈጠረ ነገር አይደለም። አንተ ልትረዳኝና ልታየኝ check ልታደርገኝ ጭራሽም አልገባህም አላየኸኝም እንጂ ስሜቴም ደግሞ አንተ ጋር የነበር ቆይተዋል። ስለዚህ በአንዴ የተፈጠረ ነገር አይደለም ብላለች። ኢንሻላ ክላስ ከማናት የዳኔ አብረሽ እነሱም ያኔ ሽምግልና ብለው ገብተው ነበር። ወይኔ ይሄ ቪዲዮ ስትሰራ ስንት ያቋረጥኩ መሰላችሁ? ሁለቴ ነው ያቋረጥኩት። አሁን እንቀጥላለን። ስለ አቋርጬ ስለምመጣ እና ኢንሻአላህ አሁን ተመልሼ መጥቻለሁ። አጋጣሚ ሴትዮ የጠራች መስሎ ሄጄ እና ውድ ቤተሰቦቼ ስለዚህ ምክር ደግሞ ዳኒ እስከ ዛሬ ምክር ደግሞ አብራችሁ በነበራችሁ ሰዓት እንዴት እንዳልተረዳው እንዴት እንዳላቅም አላቅም። እሱ ደግሞ ልቤ ሌላ ሴት ጋር ነው፣ ሌላ ሴት ነው ያለችው ሩታ ነው አለ። ስለዚህ ያ ሴት ደግሞ አሁን ደግሞ አያቸው እዚህ ጋር ደግሞ ሩታ ያልኩበት ምክንያት ለምንድነው ሩታ ያልሽው እሱ እንዴት አወቅሽ ካላችሁ እሷ ብላለች። አሁን በቃ ያ አንተ ልብህ ላይ የነበረች ሴት ደግሞ already ሌላ ህይወት ይዛለች አላት። ከአሁን ወዲህ እሷ ለአንተ ልትሆን አትችልም ነው ያለችው ማለት ነው። ስለዚህ እሷ ሩታ ናት። አሁንም ደግሞ ልክ ያዘው ማለት ነው። አብረሽ ደግሞ አብረሽ ታውቃለህ ዋህ ነህ። ስለዚህ ይህ ነገር ይቅርብህ ዳኒ ሩት ከሚወዳት ሰው ነው አንተ ከጎንህ አድርገህ የምትበላው የምትጠጣው የምትሄደው ማለት ነው። ምርጥ ጓደኛዬ ነው ምርጥ ወንድሜ ነው እያለ በአሁኑ ሰዓት እኮ እንዲህ ነው እኮ አያችሁ፣ ምርጥ ወንድሜ ነው ምርጥ ጓደኛዬ ናት ምናምን የተባለ ነው ጨዋታው የሚጀምረው ማለት ነው። ስለዚህ ምንም ያን አልነቃም ለማለት ነው። ኢንሻላ እንደሚነቃም እናረገዋለን፣ ነቃ ነቃ እናረገዋለን እላችኋለሁ ውድ እህቶቼ። እና የዛሬ ቪዲዮ ምክንያት ደግሞ በቃ ይሄ ይመስል ነበር እና ስለዚህ ምክር ደግሞ የተንቢም ደግሞ ከአዲስ አበባ ስትሄድ መጣ ማለት የቤት ያለችው ስሟ ማነው? አለም ነው የምትባለው። እና አለም እንዴት ነው በቃ የተንቢ ልክ ስትመጣ እንዴት አድርጋ እንደጠበቀቻት እንዴት አድርጋ እንደሳመቻት በቃ ምሳ ሰርታ ናፍቀሽኝ ተብለው ምናምን ወላሂ ፍቅራቸው ከምር ነው የሚያስቀና ማለት ነው። በጣም ደስ የሚለው የተንቢና አለም ማለት ነው። በጣም ደስ ይላል። የተንቢ ደግሞ እንደዚህ አይነት ሰው በቤትሽ ውስጥ ስላለ ስለምታግዣት እሷም ስለምታግዝሽ በጣም ደስ የሚለው መልካምነት ለራስ ነው ለማንም አይደለም። ዞሮ ይከፍላል ማለት ነው። አያችሁ እሷም ደግሞ በዛ ሰዓት ከአዲስ አበባ እንደዛ ሆና አንስታ በማምጣቷ ዛሬ ደግሞ እሷም ደግሞ እንደዚህ ቤቷ ከምንም በላይ የሆነ ቦታ ደክማችሁ ስትመጡ ቤታችሁ ፏ ብሎ በቃ የሆነ ደስ በፈገግታ የሚጠብቃችሁ ሰው ቀላል አይደለም። ስለዚህ አያችሁ የተንቢ ጋር ደግሞ በቃ የሰራችሁ እስከዛሬ በእሷ ከፈላት ብዬ አስባለሁ። የምር ነው። በቃ ምንም ትሁን ልጅቷ እንኳን ደግሞ ጎበዝ አዋቂ ከሆነች እስከመጨረሻ ደግሞ እሷን ብላለች እኔ አንቺ እንደሆን አንቺ የደረስ አንቺ እንዳንቺ ለመሆን ነው የምፈልገው እንዳንቺ ነጋዴ መጀመሪያ ቀን ደግሞ በቃ አገባለሁ ነው ምናምን ያለቻት ነበር። ከዛ ትዳር ራሱ እንኳን አልፈልግም እንዳንቺ መሆን ነው እንዳንቺ ነጋዴ መሆን ነው የምፈልገው አለቻት። ማለት ምንም ነገር ያኔ ከራሱ እንደዋለ ሰው ነው ከመልካም ሰው ጥሩ ሰው በቃ አቋም ካለም ሰው ከዋልን እንደዛ ነው የምንሆነው። ስለዚህ ልጅቷም ደግሞ አለምም ደግሞ አቋሟ በቃ ወደ ስራና ስራ ነው። ስለዚህ እንኳን ደግሞ እንደምታዩ ተንቢ ከአዲስ አበባ ልክ ስትመጣ ተነፋፋቅተው የአማርኛ እና ይቅርታ ንፍቅ ተነፋፍተው ነው የሚባለው እንደዛ ነው። አሁን ደገምኩት እኮ። ስለዚህ ሲገናኙ በቃ ያለውን ደስታ በጣም ነው ደስ የሚለው። እና በቃ በስራቸው ሁሉ መልካም መሆን በጣም ነው ደስ የሚለው። አያቸዋት እሷ እንኳን ቤት ሰራተኛ በሆነ ሰዓት ሴትየዋ ራሱ ታጠቢ ራሱ አትላትም ነበር። በጣም እዛ ጋር አንገቷ ደፍታ እንዳላወቀ ሰው በመስራቷ በምትቆሽም ምንም ብትል በቃ ደግሞ እንዳለ በቃ ያለው ነገር ችላ ሰርታ በመጨረሻ አካባቢ ሴቷ ብታባራትም ይህ መልካም ነገር አጋጠማት ማለት ነው። መልካምነት ማለት የተንቢ አጋጠመቻት። አስቡ ይቺ ልጅ አሁን ሌላ ሰው አግኝተዋት ቢሆን የጠፋንታዋ የት እንደሚሆን አስቡ። ግን እዛ ጋር የተጎዳችው ነገር አላህ ሱብሃነሁ ወተዓላ ሊከፍላት ስለፈለገ ብቻ ነው ከተንቢ ያገናኛት። ስለዚህ አለምን ዛሬ ደግሞ እንደምታዩት ፋሰብረቅ ብላ ከዚህ ያኔ የሰራች ነው ከተንቢ ጋር ማለት ነው። የተንቢም በቃ መልካም ለራስ ነው። እሷም እንደሷም ጎበዝ ልትሆን ትችላለች፣ ትሰራ ትችላለች። ስለዚህ የዛሬ ርዕሴ በዚህ በቃ ነው የመጣሁበት ስለ ዳኒና ስለ ጠጌሞና ነበር። ሩታና አብረሽ እንግዳው ተጨንቀው ሽምግልና ደግሞ ምንም ሊሰማቸው አልቻለም ማለት ነው። የእናንተ ሽምግልና ከዛ ይወጣ። እሱ ደግሞ ጋር ደግሞ ዳኒ የሚፈልገው ነገር ስላለ ምንም አይ የዘፈን ዳን ራሩ እስክስካና ነው የሚባለው። እንግዳ ብዙም ደግሞ ያለው ልቡን ያለ እንደ ሽምግልና ብለው እነሱ ተው ተረዳት፣ ትጎዳለች፣ ሴት ናት፣ አታሳዝንህ ወይ ምናምን ያሉትን ያለችው ምኑ አንቺ እንዳትናገሪ ነው ያላት። ጭራሽ ልትናገራት ፈቃደኛ አይደለም ማለት ነው። ታውቃላችሁ ዳኒ ተንኮሉ አይደለም ማለት ነው። ውድ ውድ እህት ወንድሞቼ ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። መልካም ጊዜ። ቻው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሸበክ የለም እዚህ ወየው።